ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ በተለይም ከደህንነትና ጸጥታ አኳያ አገሪቱ ያለችበት ሁኔታ፣ ቀጣይ ሁኔታዎች ምን ሊሆኑ ይችላሉ የሚሉ ጉዳዮችን አንስተን እንወያያለን። እንደ ወትሮ ሁሉ በሀገራዊ የጸጥታና የደህንነት ጉዳይ ላይ እንድንወያይ አቶ አያሌው መንገሻ የቀድሞ የደህንነት መስሪያ ቤቱ ሹም ጋብዘናቸዋል። አቶ አያሌው እንግዲህ በተደጋጋሚ ኢትዮጵያንን በሀገር ውስጥም በውጭም በስልጣን ላይ ያለው አገዛዝ ተገዳዳሪነት ወረራ የፈጸመውና በህዝብ ላይ ከፍተኛ ጥፋት እያደረሰ ያለው ህወሓት በተለይም በአማራ ህዝብና በአጠቃላይ በኢትዮጵያ ህልውና ላይ የደቀኗቸውን ስጋቶች በተለያዩ ደረጃዎች በመተንተን በመረጃዎች በማጋለጥ ይታወቃሉ። ዛሬም ባለው ወቅታዊ ሁኔታ ላይ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ ስለጋበዝከኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ። እኛም ተጠፋፍተናል። በርካታ አድማጮቻችን በተለይ ባለው ወቅታዊ ሁኔታ ላይ ድርድር ስለሚባለው ጉዳይ አቶ አያሌው ምን አስተያየት እንዳላቸው ጠይቁልን የሚል ጥቆማ ጭምር ደጋግሞ ሲመጣ ነበር። ምናልባት ስሞታው እርስዎ ጋር መጥቶ ሊሆን ይችላል። እስቲ አሁን በአጠቃላይ መንግስት ዘመቻ ለህብረ ብሔራዊ አንድነት በሚል የመጀመሪያው ምዕራፍ አጠናቅቅ ያለው አለ። እንግዲህ እስከ ደብረ ሲና እስኪደረስ ድረስ ከ4 ወር በላይ ደግሞ መንግስት ጦርነቱን የያዘበት ሁኔታ በተለይም ከፍተኛ ጥርጣሬ የሚነሳበት ነበር። ያን ተከትሎ አሁን አባረናል 100% በሚባል ደረጃ ከአፋርና አማራ ክልል አውጥተናል ከተባለ በኋላ አሁን ደግሞ በአፋር ላይ በተለይ በተጠናከረ መንገድ ዘመቻ እያደረጉ በዞን 5 አካባቢ በርካታ ቦታዎች እየተቆጣጠሩ ያለበት ሂደት አለና መንግስት የት ሄዷል የሚል ጥያቄ የተነሳ ያለበት ሂደት አለና የጦርነቱን ሁኔታ ከመቆሙ ጀምሮ ሰራዊቱ መከላከያ ሰራዊቱ ባለበት ቁም ከተባለ ወደ ትግራይ አንገባም ከተባለበት ጀምሮ አሁን በህወሓት በኩል እየተደረጉ ያሉ እርምጃዎችን እንዴት እየተከታተሏቸው ነው?
በጣም ነው የማመሰግነው። ጥሩ ጥያቄ ነው ይሄ። በመጀመሪያ ጦርነቱ የሁለቱ የኦህዴድ እና የህወሓት የስልጣን ፍላጎት ያስነሳው ጦርነት ነው። የስልጣን ሽሚያ እና ጉጉት የኢኮኖሚና የፖለቲካ የበላይነትን ለመያዝ ካለመ አስተሳሰብ የመጣ እንጂ ኢትዮጵያዊ አስተሳሰብ ያለ የተላበሰና ለኢትዮጵያ ሕዝብ የሚያስብ አይደለም። በመጀመሪያ። በሁለተኛ ይሄ ጦርነቱ የአማራን ሕዝብ ኢኮኖሚ፣ የአማራን ሕዝብም ህይወት፣ የአማራን ሕዝብ ታሪካዊና ቱሪዝም አገልግሎትን በሙሉ ካወደመ በኋላ የአብይ አህመድ ፍላጎት በተለይም የኦህዴዶች ፍላጎት ስለተሳካ የአማራው ውድመት እንደ ስኬት ስላዩት የተጠቀሙበት ስትራቴጂም ስለነበረ የትግራይ ሕዝብ እንዲያርስ የአማራ ሕዝብ ደግሞ ጦርነት ውስጥ ይማገድ የሚል ኢኮኖሚ ውደም የሚል ጦርነቱን ስቦ የማስገባት ዝንባሌ፣ ከዛም በኋላ በጦርነቱ ውስጥ ደግሞ እንዳየኸው በርካታ መሰረተ ልማቶች ወድመዋል። በርካታ የሚባል በብዙ ሺዎች የሚቆጠሩ አማራዎችም መስዋዕትነት ከፍለዋል በጀግንነት። የመከላከያ ሰራዊቱም ውስጥ እንደዚሁ ያሉ ሰዎች በርካታዎቹ መስዋዕትነት ከፍለውበታል። ዓለም አቀፉንም ህብረተሰብ ትኩረት ስቧል። በኋላም እንደሚታወቀው ሰሜን ሸዋ በደረሱበት ጊዜ አብይ አህመድ በሄሊኮፕተር እየተመላለሰ የተለያዩ ጫካዎች፣ አሁን ጊዜው በማህበራዊ ሚዲያ ማጭበርበር የሚቻልበት የማጭበርበሪያ የማህበራዊ ሚዲያ ፖለቲካ ነው ኢትዮጵያ ውስጥ እየተከናወነ ያለውና እሱ ያለበት ቦታና ጦርነቱ የሚካሄድበት ቦታ ፍጹም ግንኙነት የሌላቸው የ50 እና የ100 ኪሎ ሜትር ርቀት ባላቸው እየሄደ ሬዲዮ ይዞ ፎቶግራፍ ይነሳል። በሄሊኮፕተር ቆሞ እዛ እንትን ይላል። ሄሊኮፕተሩ ሳይነሳ ጦርነት ውስጥ ገብቷል ብሎ እሱን መናገር አስፈላጊነት ያልነበረው ከንቱ ቅስቀሳ ነበር እና በስተመጨረሻ ያየኸው ነገር ስንናገረው የቆየ ነው። እነዚህ ሰዎች ህወሓት የሰራው ድርጅት ነው። ኦህዴድ ህወሓት ሰራሽ ድርጅት ነው። ህወሓት ሰራሽ በእኛ እድሜ እኮ ያለ ነው። በምርኮኛ ወታደሮች ሻዕቢያ የማረካቸውን እነ ሚናሴን ማለት አባዱላ፣ ሻዕቢያ የማረከችውን ኩማ ደመቅሳ ወይም ታየ ወልደማርያም እና ሌሎችን ሰብስቦ ህወሓት ደግሞ የማረከቻቸውን እነ ብርሃኑ ጁላ፣ እነ ታየ፣ እነ ጀነራል ባጫ ደበሌ ወይም አትንኩት ደበሌ እና እነዚህ ተሰባስበው እኮ ያቋቋሙት ኦህዴድ ነው። በ1982 የመጋቢት ላይ የተቋቋመ የምርኮኛ ወታደሮች ስብስብ ጦርነቱን ወደ ኦሮሚያ ለማስፋፋት ታልሞ የታቀደና የተሰራ ማህበር ወይም ድርጅት ልትለው ትችላለህ። እና መሰረታዊ ቅራኔ የላቸውም። ህወሓት አባት ነው፣ ኦህዴድ ደግሞ ልጅ ነው። ትልቁ ነገር ግን ከ2008 እስከ 2010 ድረስ በነበረው የአማራ ህዝባዊ አመጽ በተለይ መስዋዕትነት የከፈለው የአማራ ህዝብ ነው። በተለይ በእነዚያ 2 ዓመታትና ለአብይ አህመድና ለኦህዴድ የፖለቲካ ስልጣን ለዛ ደረጃ መድረስ የአማራ መስዋዕትነት ከፍተኛውን ድርሻ ይይዛል። ከዚህ ተነስቶ እንግዲህ ተመልከት፣ ኦህዴድ ማነው ህወሓቶች አማራን እየጠበቁ እያለ ኦህዴድ በጎን የማይገባ ከፖለቲካና ከጥቅም ውጭ ያደረጋቸው። ከዚህ በኋላ ነው እንግዲህ ጦርነቱ እየተፋፋመ ችግሮቻቸውም እየተባባሱ የመጡት። ወደ ዋናው ቁም ነገር ስመጣ ግን
ግን እንደው አቶ አያሌው ከዛ በፊት ጦርነቱ የተነሳበት ዋናው ምክንያት እንደ ጦርነት እንደመነሻ እንግዲህ መከላከያ የሰሜን ዕዝ ላይ የተወሰደው ጥቃት አለ። ይሄ ኃይል ሀገር እንደሚያፈርስ ጠቅላይ ሚኒስትሩን ጨምሮ ሲናገሩ ነበር። መከላከያ ሰራዊቱ ላይ የተወሰደው ያ ሁሉ ጥቃት ወደ ጎን ተደርጎ፣ ለሀገር የተደቀነው አደጋ ወደ ጎን ተደርጎ አይ ከዚህ ኃይል ጋር በጎን ለመደራደር የሚያደርጓቸው እንቅስቃሴዎች እንዳሉ ነው። ከእነ አቶ ስብሐት ነጋ መፈታት ጀምሮ ያንን ህጋዊ ለማድረግ ያንን ተቀባይነት ለማድረግ ገዢዎቹ እየሄዱበት ያለው እርምጃ ምናልባት ሰራዊቱን አብሮ የመውጋት ያህል እየተወሰደ ያለበት አለና እንደው እሱን ሁኔታ ጀምሮ ቢያብራሩት።
በጣም ጥሩ ነው፣ ትክክል ነው። አንደኛ ለጦርነቱ መነሳት 32,000 የሚሆነው የሰሜን እዝ በአብዛኛው በጥይትና በተሽከርካሪ የተገጨ መገደል፣ ትጥቁ እንዲፈታ መደረግና ተበትኖ ከፊሉ ወደ ኤርትራ ከፊሉም ወደ ሸሽ የተደረገበት ነባራዊ ሁኔታ ነው። ያ ደግሞ ዓላማው ትግራይን ራሷን የቻለች አንድ ሪፐብሊክ ለማድረግ የማዕከላዊ መንግስት የተባለውን የኦህዴድ መንግስትንም አዳክሞ ከጥቅም ውጭ ለማድረግ ታስቦ የተደረገ የህወሓቶች መሰሪያዊ ተግባር ነው። ህወሓት መሰሪ ነው። መሰሪም በመሆኑ ነው ኦህዴድን ፈጥሮ በመሀል ሀገር ሌላ ፈተና የፈጠረብን። ስለዚህ የነዚህ የነ ስብሐት ነጋና ተከታዮቻቸው የመፈታቱ ነገር ቅድም እንዳልኩ መሰረታዊ የማይታረቅ ቅራኔ የላቸውም። የማይታረቅ ቅራኔ የላቸውም። የጥቅም ቅራኔ ነው። የጥቅም ቅራኔ ደግሞ በሽምግልናና በተለያዩ ሁኔታዎች በመካፈል ልትፈታው የምትችል ነው። የማይታረቅ ቅራኔ ወይም ደግሞ የማይፈታ ችግር ያላቸው ኦህዴዶችና ህወሓቶች ከአማራ ህዝብ ጋር ነው። ስለዚህ እነሱ የሄዱበት ርቀት አሁን እስክንድር ነጋ ስለተናገረ፣ ስለ ነጻነት ስለተናገረ፣ ስለ አዲስ አበባ ከተማ ስለተናገረ ነው የታሰረው። እነዚህ ሰዎች ግን በርካታ የሰራዊቱን አባላት ስለገደሉና ስላስገደሉ አሸባሪዎች ስለሆኑ ነው የታሰሩት። እና አሸባሪንና ህጋዊን ሰው አንድ ላይ ፈርጀህ በኩል ጊዜ ስትፈታው የሚያመለክተው ምንድነው? ኢየሱስ ክርስቶስ በተሰቀለበት ወቅት በስርቆት ወንጀል የተወነጀለም ሰው ከጎኑ አብሮ ተሰቅሏል። እንግዲህ ሌባንና ኢየሱስን እኩል እንደመመልከት ማለት ነው፣ ወደ ታሪካዊ አመጣጥ እንኳን ስንመለከት። ስለዚህ ምንድነው መሰለ የፈጠሩን እነሱ ናቸው፣ በእነሱ ላይ መጨከን አይገባንም ወደ ማለት የሚሄድ መስፍን ስዩም መስፍን እና ሌሎችንም እንዲገደሉ የተደረጉትን እኮ የሻዕቢያ ወታደሮች እኮ የወሰዱት እርምጃ ነው። በተለየ በ1991 እና 90 በነበረው የባድመ የጾረናና የሽራሮ ጦርነት ላይ በተደረገው የዲፕሎማሲ እና የፖለቲካ ጫና ትልቅ ሚና ነበራቸው ከሚል ዝንባሌ፣ በሌላ በኩል ኤርትራዊ ዝርያ ስለሌላቸው ተመርጠው እነዚህ ሰዎች እኮ አብረዋቸው የነበሩ ሰዎች ናቸው። አዎ ተመርጠው ነው የመጡት። እንዲገደሉም አልተፈለገም፣ ብዙ ጊዜም እንዲታሰሩ አልተፈለገም። በዚህ ሳቦታጅ በዚህ ሂደት ውስጥ ነው እንግዲህ ተፈተው እነሱም ሄዱ። ይሄ ንጹሁም ሰው አብሮ ተፈታ። ትልቁ ነገር አሁን ወደ ድርድር ለምን መጡ ነው። ወደ ድርድር የመጡት ለረጅም ጊዜ የሚያዋጋቸው ኢኮኖሚ ስለሌለ፣ የሚቀበላቸው የህብረተሰብ ክፍልም ስለሌለ፣ ዓለም አቀፉም ህብረተሰብ በትኩረት የሚያይበት ሁኔታ ስላለ፣ በጋራ ተሰባስበው ደግሞ የአማራን ህዝብ ማጥፋት ስለሚገባቸው ስላለባቸው፣ የወደመች በሻዕቢያ የወደመችን ትግራይ መልሰው የኢትዮጵያን ህዝብ በሙሉ ዘርፈው ሲዘርፉት እንደነበረው ሁሉ 27 ዓመት እንደዘረፉት አሁን ደግሞ በተጠናከረ መልኩ ዘርፈው ትግራይን ለማልማት፣ ሌሎችን ለማደሄት፣ የኢትዮጵያን ህዝብ ለመበተን፣ አማራውን ትጥቁን ለማስፈታት፣ የአማራን ህዝብ ለመበቀል ሆን ተብሎ ታስቦ እሱን ስትራቴጂ ተይዞ ነው ወደ እርቅ የተሄደው። እርቁ ኬንያ ውስጥ ኦባሳንጆ አማካኝነት እየተመራ የአፍሪካ ዲፕሎማቶችና የአፍሪካ ህብረት ሰዎች ባሉበት የሚከናወኑ የዲፕሎማሲ የፖለቲካ ሰዎች እና ሌሎች በተለያየ ጊዜ እየተገናኙ እየተነጋገሩበት ያለ አብዛኛው ነገር ላይ የተስማሙበት ነው። በዚህ ሂደት ውስጥ ህወሓት አንድ ልምድ አለው። ለምሳሌ ከሱዳን ጋርም ይህንን አድርጎታል። ሱዳኖች የተለያየ ጥያቄ በኦመር አልበሽር ዘመን የተለያየ ጥያቄ ሲነሳ በ1987፣ 86፣ 88 ዓመተ ምህረት አስታውሳለሁ። እኔ ቤንሻንጉል ነኝ። ጦርነቱን በአካባቢ የነበረ እከታተልም ስለነበረ ቤንሻንጉልም መተከል ዞን አልማህል ወረዳና ማንኩሽ ጉባ ወረዳ አካባቢ ጦርነቶች ይካሄዱ ነበረ። በሌላ መተማ፣ በጎንደር በኩል ደግሞ መተማ ይካሄድ ነበር። እነዚህን ጦርነት እያደረጉ በአሸናፊነት በሄዱ ቁጥር የሱዳኖች ጥያቄ ግምት ውስጥ እንዳይገባ compromise ያደርጓቸው ነበረ።
አሁን ደግሞ የሄዱበት መንገድ ምንድነው? እየተደራደሩ አብዛኛውን ነገር ቋጭተዋል፣ ተስማምተዋል። በቅርብ ጊዜም ደግሞ declare ያደርጋሉ፣ ይሄንን ያሳውቃሉ። የአፋርን መንገድ ከጅቡቲ የሚመጣውን የየብስ ትራንስፖርት መንገድ እየዘጉት ነው። የሚዘጉበት ምክንያት የነዳጅ ከውጭ የሚገቡ ገቢ እቃዎችን ከመዝጋት አንጻር እና ህብረተሰቡ ራሱ አንደኛ ኢኮኖሚው እንዲሞት ሙሉ በሙሉ፣ ሁለተኛ ህብረተሰቡ ደግሞ ለአመፅ እንዲነሳሳ በማድረግ የኦህዴድን መንግስት አስገድዶ ለድርድር ለማብቃት ያቀረባቸው ቅድመ ሁኔታዎች ዋጋ እንዳይኖራቸው ለማስቻል የሚካሄድ ድርጊት ነው። እርግጥ ነው በዚያ በኩል ጦርነት ቀንቷቸዋል። ግን ጦርነት እየተካሄደ እርቅ አይደረግም። ጦርነቱን ካቆምክ በኋላ የጋራ ተኩስ አቁም ተደርጎ ነው ድርድር የሚደረገው። ግን ተኩስ አቁም ሳይደረግ ተኩስ ያቆመው የኦህዴድ መንግስት ነው። ህወሓት ግን ተኩስ እያቆመ አይደለም፣ ፋሽስት ነው። ይሄ የፋሽስት በመሆኑ የአፋርን ህዝብ የአፋርን ኢኮኖሚ እያወደመ ነው፣ ልክ እንደ አማራ ሁሉ። እና ይሄ እየተፈጸመ ነው ያለው እና በዚህ ሁኔታ ላይ ያለ የእርቅ ደረጃ ላይ ነው ብሎ መግለጽ ይቻላል።
አቶ አያሌው፣ እንግዲህ መንግስት እርቅ የሚባለውን ነገር ማመን አይፈልግም። በሌላ በኩል እንግዲህ በሀገር ቤት የሚገኙ ፖለቲከኞች፣ የተለያዩ ድርጅቶችም በኬንያ ቢያንስ መንግስት በሶስተኛ ወገን አማካኝነት ህወሓት ከመናገሩም በፊት ድርድር መጀመሩ እየተነገረ ነው። በዚህ መንገድ ነው ሰላም የምናመጣው ይባላልና ሰላም በዚህ መንገድ የሚመጣ ከሆነ ጠቅላይ ሚኒስትሩን ጨምሮ መከላከያ ሰራዊቱ ከትግራይ ከወጣ በኋላ ተመሳሳይ ጥያቄ ይቀርብ ነበር። ችግሩን በሰላማዊ መንገድ ፍቱ ይባል ነበርና ይሄ ሁሉ ውድመት ሳይደርስ፣ ይሄ ሁሉ ጥፋት ሳይደርስ በፊት ከአሸባሪ ጋር እንደራደርም ከተባለ በኋላ ተመልሶ ደግሞ ዛሬ የሰላም አባት፣ ስለ ሰላም አውሪ፣ ስለ እርቅ ነጋሪ የሆነው የተቀመጡበትና እንዲህ አይነት የድብብቆሽ ጨዋታ የገቡበት ምክንያት ምንድነው? ይሄስ ያዋጣል ወይ?
በመሰረቱ እኮ ጠቅላይ ሚኒስትር አብይ አህመድ በመሰረቱ አታላይና ውሸታም ሰው ናቸው እንጂ የሀገር መሪ ስነ ምግባር የተላበሱ ሰው አይደሉም። ትናንት ለዲያስፖራው ቀርበው ሲናገሩ ዲያስፖራው በተሰበሰበበት አሁን ለብልጽግና ሰግዶ የገባ ዲያስፖራ አለ። በተለይ ደግሞ ለሆዳቸው ያደሩ መሬት ወስደው የድሃን መሬት የእርሻ መሬት ወስደው ሽጠው ለመጠቀም፣ ኮንዶሚኒየም ወስደው ሽጠው ለመጠቀም የሄዱ ዲያስፖራዎች እና እነሱ ጋር ቀርቦ ምንድን ነው ያለው? እኔ እነዚህን ሰዎች የፈታሁበት ምክንያት፣ እነ ስብሐት ነጋን የፈታሁበት ምክንያት ኢየሱስ በገሃድ ቀርቦ ስለነገረኝ ነው። በቃ ፍታቸው፣ ብቀላ አያስፈልግም። እነዚህን በመፍታት መንፈስህንም አስደስት፣ እግዚአብሔርንም ቃል ጠብቅ ስላለኝ ነው። ተመልከት፣ እንዲህ አይነት ድራማ የምትሰራባት ሀገር ውስጥ ነው የገባ ነው እና ድራማ እየሰራ ነው ይሄ ሰውዬ፣ ሌላ አይደለም። በሌላ በኩል ስለ ሰላም ተብሎ ነው፣ ስለምን ተብሎ ነው። ስለ ሰላም ከሆነ እኮ ማቆም የነበረበት ጦርነቱን እዛው ትግራይ ውስጥ በነበረበት ጊዜ ወሰኖች ተዘግተው በአማራና በአፋር እንዲሁም በትግራይ በኩል የሚያዋስኑ ወሰኖች ተዘግተው ድርድሩ እንዲቀጥል ማድረግ እንጂ የአማራ ኢኮኖሚ ሙሉ በሙሉ ከወደመ በኋላ በ20 በ30 በ40 ሺህ አማራ ከረገፈ በኋላ 9 ሚሊዮን የሚሆን ደግሞ በተለይ አማራ የሆነ አብዛኛው አማራ የሆነና ሌሎች ህዝቦች በተፈናቀሉበትና ማህበራዊ ህይወታቸው በተናጋበት ምስቅልቅሎች በተፈጠሩበት ጊዜ ከውድመት በኋላ መሆኑ ዓላማ ነበረው፣ አማራን ማጥፋት፣ አማራን በኢኮኖሚ፣ አማራን በጦርነት እና በአጠቃላይ ታሪካዊ ቦታዎችን ሁሉ ማውደም መቻል። ስለዚህ ኦህዴድ ሁለት ነገር ተጠቅሟል። አንድም ህወሓትን የማዳከም፣ ሁለትም አማራን ከጥቅም ውጭ የማድረግ እነዚህን ተልእኮዎች ተጠቅሟል። ይሄ ስትራቴጂ ተነድፎበት ታስቦበት የተደረገ ነው እንጂ በርካታ እርሻ የሌለባትን ትግራይን ለእርሻ ፈቅደህ የሀገሪቱን አብዛኛውን ቀለብ በተለይ የአዲስ አበባን ከተማ ቀለብ የሚያቀርበው የአማራ አርሶ አደር ደግሞ እንዳያርስ ወደ ጦርነቱ ስትማግደው ህገወጥነት እንዳለበት፣ ሸፍጥ እንዳለበት፣ ጥላቻ እንዳለበት፣ ብቀላ እንዳለበት የሚያሳይ ነው። ስለዚህ የተሳሳተ ነበረ። መንግስት በመሰረቱ ህጋዊ መንግስትም አይደለም፣ ህጋዊ አካሄድም እየሄደ አይደለም ብለን ነው ልንወስደው የሚገባ።
እንግዲህ ከጦርነቱ አያያዝ ላይ የነበሩ ችግሮች ነበሩ ከመጀመሪያ ጀምሮ፣ በተለይ በአማራ ክልል የነበረው የጦርነት አያያዝ፣ በአፋር ክልል የነበረው፣ አሁን ደግሞ ልክ በአፋር ክልልም አማራ ክልል እንደነበረው ሁሉ የአፋር ህዝብ እየተጋደለ ልዩ ኃይሉ ሚሊሻው ህዝቡ እየተዋጋ መከላከያ ሰራዊቱ ቆሞ የሚያይበት ሁኔታ ተፈጥሯል። ከዚህ ቀደም ይሄ በተደጋጋሚ በአማራ ክልል ሲፈጸም ነበርና መንግስት ከዚህ ሂደት ምንድነው የሚያገኘው? ምክንያቱም እንዘምታለን፣ ህይወታችንን ገብረን ኢትዮጵያን ታላቅ እናደርጋለን፣ ይሄን ኃይል ትጥቅ እናስፈታለን፣ ከአሸባሪ ጋር ድርድር የለም ሲባል ነበርና አሁን በተቃራኒው መንግስት በዚህ ደረጃ ቆሞ ምንድነው የሚገኘው? ከዚህ የሚገኘው ፖለቲካዊ ትርፍ ምንድነው? በእርግጥስ ይሄ ምናልባት እንወክለዋለን ለሚሉት ህዝብስ ይጠቅማል ወይ?
በሂደት ለሚወክሉት ህዝብ ደመኛ ማብዛት ነው የሚሆነው። በጊዜው ግን ላለው የፖለቲካ ስርዓት የአፋርንና የአማራን ኢኮኖሚ፣ የአፋርንና የአማራን ህዝብ ማዳከም የተወሰነ እፎይታ የሚያስገኝላቸው አድርገው ነው የወሰዱት። ከዚህ የተነሳ ነው ህዝቡን ጦርነት ውስጥ ማግደው እነሱ በሰላም ይኖሩት። በመሰረቱ አብይ አህመድም ሁላችንም እንዘምታለን ብሎ የመንግስት ምክር ቤት አባላት እና ማዕከላዊ ኮሚቴው አባላት፣ ወታደራዊ መሪዎች የተባሉ እነዚህ ምርኮኛ ወታደሮች እነሱም ሁሉ እንዘምታለን ብለው የተነሱት ሰሜን ሸዋ ህወሓት ሰሜን ሸዋ ቆርጣ ገብታ ሰሜን ሸዋ ስትደርስ ነው። ከዚያ በፊት ታስቦበትም አያውቅም። ሁሉም በሀገሪቱ ክፍል የአስቸኳይ ጊዜ አዋጅ ታውጆ ነበር። ኦሮሚያ ክልል ግን በስድስተኛው ቀን ነው የአስቸኳይ ጊዜ አዋጁ የተነሳው። ምክንያቱም ለኦሮሚያ ክልል ልማትና እድገት እንዲሁም ጸጥታ እንቅፋት ስለሚሆን ይህን የአስቸኳይ ጊዜ አዋጅ አንስተነዋል ነው ያሉት። የአማራ ክልል ግን እስካሁን ድረስ ነበረ፣ በቅርብ ጊዜ ካልተነሳ። አዲስ አበባም ሌላም ክልል እንደዚሁ። እና ዓላማው ወደ መንግስት የሚመጣውን ኃይል ለመገደብ መከላከያው የሚከፍለውን መስዋዕትነት መቆጠብና በአፋርና በአማራ ኃይል ተጠቅሞ ህወሓት ከዚያም ዘላ ከመጣች በቆጠቡት ሰራዊታቸው የመከላከል ስራ እየተሰራ ድርድሩን አስፈጽመው በስልጣን የመቆየቱን አባዜ ለማስቀጠልና ለመኖር ስለታሰበ ብቻ ነው። ይሄ ነው ዓላማው። ጉዳያቸው አይደለም ስለ አፋር ህዝብ፣ ስለ አማራ ህዝብ። በእነሱ እልቂት የእነሱን መሬት የመረከብ ፍላጎትና እቅድ አላቸው። ስትራቴጂ ነድፎ ነው የሚንቀሳቀሱት ኦህዴዶች። ይሄ ነው።
ሌላው አቶ አያሌው ምናልባት ከዚሁ ጋር ተያይዞ መመለስ የሚገባው ጉዳይ መንግስት አሁንም ድረስ ድርድሩን በይፋ ማመን አይፈልግም። እርስዎም ቀደም ሲል ደግሞ በሀገር ቤት ያሉ የተለያዩ ፖለቲከኞችም ሌላው ቀርቶ ህወሓትን የሚደግፉ የትግራይ ብልጽግና ፓርቲ ውስጥ ያሉ የቀድሞ አረና መሪን ጨምሮ በይፋ ኬንያ ውስጥ ከህወሓትና ብልጽግና እየተደራደሩ መሆናቸው እየተነገረ ያለበት ሂደት አለ። መንግስት ምንድነው ከዚህ ድርድር የጠቅላይ ሚኒስትሩ አስተዳደር ሊያተርፍ የሚችለው ምንድነው? ሰጥቶ መቀበል የሚባል ነገር ተደጋግሞ ይነሳልና ምን ሰጥተው ምን ሊቀበሉ ነው? ከዛ በኋላስ ያለው የኢትዮጵያ ሁኔታ ምን ይሆናል? ምክንያቱም ህወሓት ለመገንጠል ያለውን ፍላጎት በግልጽ አሳይቷል። የትግራይ ኦርቶዶክስ የሚባለው መገንጠሉን በይፋ አውጇል። ይሄ ባለበት ሂደት ውስጥ ምንድነው ከዚህ ኃይል ጋር የሚደረገው ድርድር?
በመሰረቱ መንግስት እየተደራደረ መሆኑን ድርድሩም አስፈላጊነት እንዳለው አምነዋል፣ አልደበቀም። አሁን አምነዋል። ድርድሩም በዓለም አቀፍ ሚዲያዎችም እየተዘገበ ነው ያለው። ቢደብቀውም የሚደበቅ አይደለም። ሌላው ቀርቶ እኛ ለአሜሪካ መንግስት፣ ለአውሮፓ ህብረትና ለተባበሩት መንግስታት ድርጅት በድርጅታችን በምጽአተ አማራ ዓለም አቀፍ ንቅናቄ በኩል የጻፍናቸው ሰነዶች የአውሮፓ ህብረት ምላሽ ሲሰጠን ምንድነው ያለን? የእናንተን ሰነድ ተመልክተነዋል፣ ግን ሀገሪቱ ከገባችበት ማጥና ችግር ለመገላገል የሚያስችል ድርድር እየተካሄደ ነው። ኦህዴድ ማነው መንግስትና የህወሓት ድርጅት ድርድር እያደረጉ ነው። ከድርድሩ በኋላ ምናልባትም ሰላም ይሰፍናል፣ ኢኮኖሚውም ያድጋል፣ ህብረተሰቡም በሰላም የመኖር መብቱ ወይም እድሉ የሰፋ ይሆንለታል። ስለዚህ ይሄንን በማካሄድ ረገድ የቀድሞው የናይጄሪያ መሪ ኦባሳንጆ ይህን እያከናወኑ ነው ብሎ የገለጸልንን እንትን ለአንተም share አድርጌልሃለሁ። ለእኔ በኢሜል አውሮፓ ህብረት የአፍሪካ ጉዳይ ዘርፍ ተወካይ የሆኑ ሰው ጽፈውልኛል። እና ድርድሩ በገሃድ እየተካሄደ ነው። ድርድሩ ለማን ይጠቅማል? ለሁለቱም ይጠቅማቸዋል። ምንም ጥያቄ የለውም እኮ። አሁን ምን መሰለ፣ ባይደራደር ጦርነት ሊሸከም የሚችል ኢኮኖሚ የለውም አብይ አህመድ። ጦርነት ከዚህ በኋላ ከ6 ወር በኋላ ጦርነት የሚሸከም አቅም የለውም። የባለፈውንም ጦርነት የተሸከመው የአማራ ኢኮኖሚና የአማራ የሰው ኃይል ነው። አየህ፣ ማዕከላዊ መንግስቱ አይደለም። ማዕከላዊ መንግስቱ ኦሮሚያን በማልማት ተግባር ላይ ተጠምዶ ነው የቆየው። ስለዚህ ወደ ጦርነት ቢገባ አማራው ተስፋ የቆረጠ ስለሆነ ከዚህ በኋላ መስዋዕትነት ሊከፍልለት ስለማይችል፣ ከዚህም በላይ ደግሞ ሊያፈሰው የሚችለው ኢኮኖሚም ስለሌለው፣ አራግፎ ስለጨረሰ፣ ስለወደመበትም 6 ወር ጦርነት ማካሄድ የማያስችል የኢኮኖሚ ደረጃ በደረሰበት፣ ዓለም አቀፍ ጫና በበዛበት፣ በሌላ በኩልስ በአጭር ጊዜ ስልጣኑን እንደሚያጣና ህወሓቶች ልክ እንደፈጠሩት ሁሉ ሊያጠፉት እንደሚችሉ ስለሚገነዘብ ወደዚህ ውስጥ መግባቱ በእርግጥም ስልታዊነት ነው፣ በእርግጥም ተገቢ ነው። ዙሪያ መለሱን አጥንተዋል። ዝም ቢልም ነገ አንገቱን ቆርጠው ነው የሚያስወግዱት። ምንም ጥያቄ የለውም። ስለዚህ መደራደሩ ለነሱም ለህወሓቶችም ከዚህ በላይ ብዙ መቆየት የሚያስችላቸው መዋጋት የሚያስችላቸው ኢኮኖሚ የላቸውም፣ እነዚህም የላቸውም። መደራደራቸው ተገቢ ነው። ከተደራደሩ በኋላ ሀገሪቱን እየጋጡ ግን አካባቢያቸውን ወይም የወከሉትን ህብረተሰብ ማልማት ተገቢ ነው። ስልጣን መጋራት ተገቢ ነው። ስለዚህ አምነውበታል፣ ተገቢ ነው። እነሱ የሰሩት ተገቢ ነው። እነሱ የሰሩት ለነሱ ተገቢ ነው። ለአማራው ህዝብና ለቀሪው የኢትዮጵያ ህዝብ ግን ውድቀት ነው። መጻኢው የኢትዮጵያ ሁኔታ ግን ምስቅልቅል ነው።
አቶ አያሌው፣ ለምንድን ነው ለኢትዮጵያ ምስቅልቅል የሚሆነው? በተለይ ደግሞ በመንግስት በኩል ያለውን ግልጽ ዓላማ እስካሁንም ድረስ ሙሉ ለሙሉ የመረዳት ችግር አለና መጪው ጊዜ ለኢትዮጵያ አስቸጋሪ የሚሆንባቸው ዋና ዋና ምክንያቶች ምንድን ናቸው?
አመሰግናለሁ አቶ ሀብታሙ። ምክንያቱም አሁን እየተደራደሩ ያሉት የኢትዮጵያን ሕዝብ ወክለው፣ የኢትዮጵያን ሕዝብ ባደራ ሰጥተው፣ የኢትዮጵያን ሕዝብ አግልለው እየተደራደሩ ያሉት የኦሮሞን ሕዝብ የሚወክለው ኦህዴድ እና የትግራይን ሕዝብ እወክላለሁ የሚለው ህወሓት ናቸው። ስለዚህ የአማራ ሕዝብ ወኪል የለውም፣ የደቡብ ሕዝብ ወኪል የለውም፣ የቤንሻንጉል፣ የአፋር፣ የሶማሌ ሕዝብ ወኪል የለውም። በውክልና የጎሳ ውክልና ነው ያላቸው እንጂ የኢትዮጵያ ሕዝብ ውክልና የላቸውም። የጎሳ ድርጅቶች ናቸው እነዚህ። የጎሳ ድርጅት በመሰረቱ የጎሳ ድርጅት ኢትዮጵያዊ መሪ ሊሆን አይችልም። ሰውም ድርጅቱም ስብስቡም ማህበሩም ኢትዮጵያዊ መሪ ሊሆን አይችልም። ጎሳውን ነው የሚመራ። ስለዚህ ከዚህ በመነጨ እየተደራደሩብን ያሉ የአማራን ጥቅም ያገለለ የደቡብን፣ የቤንሻንጉልን፣ የጋምቤላንና የሶማሌ የአፋርን ጥቅም ያገለለ ፍላጎት ያገለለ የኦህዴዶችና የህወሓቶች ድርድር መሆኑ ነው። የሁለት የፖለቲካ ድርጅት የዘር የፖለቲካ ድርጅቶች ህብረ ብሔር አይደሉም፣ የዘር ናቸው። የጎሳ የፖለቲካ ድርጅቶች ከ83 በላይ ብሔር ብሔረሰብ ያላትን አገር እወክልሃለሁ ብለው ወይም በንቀት እሱን ሳያሳትፉ የሚደረግ ድርድር መሆኑ ነው። በሌላ በኩል ከድርድሩ በኋላ የነዚህ የሁለት የፖለቲካ ድርጅቶችና የብሔር ወኪሎች በፖለቲካውና በኢኮኖሚው ላይ ተጽዕኖ ፈጣሪና በሌሎች ላይ ችግር እየፈጠሩ የሚሄዱ የፖለቲካ ድርጅቶች ስትራቴጂ በመሆናቸው ለኢትዮጵያ ሕዝብ መከራ ነው የሚሆነው። ምክንያቱም የሱ ወኪሎች የሉትም። ምክንያቱም የሱን ችግር ያዳመጠው የለም። መጻዩ ነገር ምንድነው? ፍላጎቶች የሁሉንም ብሔር ብሔረሰብ ፍላጎቶች የሚያሟላ መንግስት ባለመሆኑ ምክንያት በኢኮኖሚ የተገለለው የአማራ ህዝብ እና ቀሪውም የተበደለው ሌላው ብሔር ብሔረሰብ አመጽ ያነሳል። በዘሩ ምክንያት እየተፈናቀለ ያለው ከተሞቹ እየወደሙበት ያለው ህዝብ አመጽ ያነሳል። ያን ጊዜ የሚገድበው አንድም ኃይል አይኖርም። ስለዚህ ሁለቱ መክረውበት፣ ሁለቱ ሊዘርፉት፣ ሁለቱ በስልጣን ሊቆዩበትና ሊጋልቡት የተዘጋጁ ኃይሎች በመሆናቸው መጻዩ ነገር መከራና አስቸጋሪ ነው። እኛ ለአውሮፓ ህብረትም የገለጽነው ቢሆን አንደኛ ኦቦሳንጆ በምጽአተ አማራ ዓለም አቀፍ ንቅናቄ ድርጅታችን በኩል አንደኛ ኦቦሳንጆ ከህወሓትና ከህወሓት መሪዎች ጋር የረጅም ጊዜ የጠበቀ ግንኙነት በኢኮኖሚና በፖለቲካው መስክ የነበራቸው በመሆኑ ያንን ለማስቀጠል ህወሓትን ወደ ፖለቲካ የበላይነትና የኢኮኖሚ ዘረፋ እንዲመለስ የሚያደርጉት ጥረት አካል ካልሆነ በስተቀር የኢትዮጵያን ችግር የሚፈታ አይደለም ድርድሩ ብለን የገለጽንበትን ኮፒ እንዲያውም ላንተም share አድርጌልሃለሁ ለ European Union። ስለዚህ የተገለለ ህዝብ አርፎም ስለማይቀመጥ በድርድሩ ስላገለሉት በኢኮኖሚና በፖለቲካ ማህበራዊ ህይወቱም ያገለሉት ስለሚሆን የወደሙ ኢኮኖሚው ክፍሎች በተለይ የአማራና የአፋር በቀላሉ የሚጠገኑ ሊጠግኗቸውም የማይችሉ ፍላጎትም የሌላቸው ስለሆኑ ችግሩ የባሰና ምስቅልቅል ያደርገዋል። ምክንያቱም የሀገሪቱ ቁልፍ ችግር ተነቅሶ ለድርድር አልበቃም። በዚህ ምክንያት ችግሮቹ እየተባባሱ እያመረቀዙ ይቀጥላሉ ነው።
አቶ አያሌው፣ እንግዲህ የታሪክ ግጥጥሞሹ በጣም የሚያስገርም ይመስላል። በአንድ በኩል ዛሬ ህገ መንግስት ተብሎ ዛሬ ድረስ ኢትዮጵያን እያመሰ ያለውን ሰነድ ሰናፌ ላይ ሻዕቢያ፣ ህወሓትና ኦነግ ያደረጉትን ስምምነት መሰረት አድርጎ የሽግግር መንግስት፣ የሽግግር ቻርተር፣ በኋላም ህገ መንግስት አድርገው ለስልጣን የሚያመቻቸውን አገር ከመክፈል ጀምሮ በኋላ ደግሞ በየራሳቸው ስልጣን ላይ እንዴት እንደሚቆዩ ያደረጉበት ሁኔታ አለ። አሁንም በተመሳሳይ እንግዲህ ናይሮቢ ላይ እንዲህ አይነት ነገር እየተደረገ በአገራዊ ምክክርና ብሔራዊ ውይይት ይደረጋል እየተባለ ደግሞ ለሌላው ለኢትዮጵያ ህዝብ የውጭ ጣልቃ ገብነት ማናስገባ በራሳችን መንገድ ችግር እንፈታለን የሚለው በአፍሪካ ህብረት ስብሰባ ላይ ጭምር በተደጋጋሚ አጀንዳ እንዲሆን የተፈለገ ይመስላልና መንግስት አገራዊ ምክክርና ብሔራዊ ውይይት የሚለው ምናልባት በድብቅ ከሚደረገው ድርድር ጋር የተሻለ ውጤት ሊያመጣ የሚችልበት እድል አለ?
በፍጹም የለም፣ በፍጹም የለም። ምክንያቱም ሀገራዊ ምክክር ጉባኤ ተብሎ የተሰየመው ቡድን የተመረጠው ኃይል በደርግ ጊዜ ጀምሮ ለሀገሪቱ ፖለቲካ እንቅፋት ከሆኑት ሰዎችም ጭምር የተሰበሰቡበት፣ በኋላም ደግሞ በህወሓት ዘመን አምባሳደሮች፣ የፖለቲካ መሪዎችና የተለያዩ ኃላፊነቶች የነበራቸው ሰዎች፣ ከህወሓትና ከኦህዴድ አስተሳሰብ ቁራኛነት ያልተላቀቁ የህብረተሰብ ክፍሎች የተሰባሰቡበት በመሆኑ የሀገሪቱን ችግር የሚቀርፍ ሳይሆን በነበረው የሚያስቀጥል፣ ቀደም ሲል የነበረውን ኢህአዴጋዊ አስተሳሰብ የሚያስቀጥል ዝንባሌ ያላቸው፣ አመለካከታቸውም ከዚህ ያራቀ፣ መፍትሄ ሊያስገኙ የማይችሉ፣ የችግሩ አካል እንጂ የመፍትሄው አካል ያልሆኑ ሰዎች የተሰባሰቡበት ከመሆኑም በላይ እነዚህን ሰዎች ሰብስቦ የሰጠን በውክልና ኦህዴድ ሲሆን ኦህዴድ ራሱ የሚፈተሽ የሚገለል በምክክር ውስጥ ራሱ እንዳንድ ተሳታፊ የሚያዝ እንጂ እሱ ራሱ የምክክር ኮሚቴውን ወይም ጉባኤውን የሚሰይምልን ከሆነ የተዛባ ውሳኔ እንዲወሰን ችግሮችን አድበስብሶ ለማለፍ የሚያስችል ዋናው ነገር አታላይነቱን የሚያስቀጥል የሰው ኃይል ያሰባሰበበት ነባራዊ ሁኔታ ብቻ ነው ያለው እና ለውጥ የሚያመጣ አይደለም። ያ የምክክር ጉባኤው ከመንግስት ነፃ መሆን አለበት። ከመንግስት ነፃ የሆነ አካል ያሰባሰባቸው መንግስት እንዳንድ የምክክር ጉባኤ አባል ሆኖ የሚሳተፍበትና የሚጋበዝበት እንጂ እሱ ራሱ ወክሎ ሰጥቶን በራሱ ካድሬዎች ወይም ህወሓት በመለመላቸው የጥንት ካድሬዎች በእነሱ እየተመራን መፍትሄ እናገኛለን ብሎ ማሰብ ጅልነት ነው። በየጊዜው ቀደም ሲል ህወሓት በየአምስት ዓመቱ፣ ዛሬ ደግሞ ኦህዴድ በየስድስት ወሩና በየዓመቱ አዳዲስ አጀንዳዎች እያመጣ ባስረከበን ቁጥር እሱን አምነን ተሸክመን ጊዜያችንን ባናጠፋ ጥሩ ነው። በስር ነቀል ለውጥ ብቻ ነው ኢትዮጵያና የኢትዮጵያ ህዝብ ነፃ የሚወጡት።
አቶ አያሌው፣ ሌላው እንግዲህ በዚህ በ21ኛው ክፍለ ዘመን በአሁኑ ወቅት እነዚህ ሁለት ኃይሎች በራሳቸው ውስጥ ድርድር አድርገው ሌላውን ህዝብ ባገለለ መንገድ በተለይም አማራን በጠላትነት በየበኩላቸው ሲፈርጁ የነበሩ ኃይሎች ኦነግም ህወሓትም እንግዲህ የኦነግና የህወሓት ዓላማ በአንድም ሆነ በሌላ መንገድ ልዩነት አስተሳሰብ የሌለው ደግሞ የኦሮሞ ብልጽግና የያዘውን ማዕከላዊ መንግስት ስልጣን ተጠቅሞ እንዲህ አይነት አሻጥር የሚደረግ ከሆነ ቀጣዩ ሂደት ምንድነው? ምክንያቱም በመንግስት ደረጃ ፋኖን ኢመደበኛ ብሎ የመፈረጅ ነገር፣ ትጥቅ አስፈታለሁ ብሎ አማራን እንቅስቃሴ ለማድረግ በተላላኪዎች ተብለው ወቀሳ እየቀረበባቸው ባለው እና አቶ ተመስገን ጥሩነህ በኩል የተሰጡት መግለጫዎች በሀገር ውስጥም በውጭም ከፍተኛ ተቃውሞ እያስነሱ ያለበት ሂደት አለና ቀጣዩ ሂደት ቀጣዩ አማራ ህዝብ ፈተና ምንድነው? በእርግጥ ፋኖ ሌላውም ኃይል ትጥቁን መፍታት አለበት ወይ? ይሄን ኃይል አምኖ
አማራ በባህሉ ትጥቁን አይፈታም። በባህሉ ከትጥቅ ውጪ ሆኖ መኖር የማይችል ህዝብ ነው። እንደ ነጮቹ አሁን እዚህ አሜሪካ እንደምናያቸው አሜሪካ እያንዳንዱ ቤተሰብ ከ1 እስከ 10 ጦር መሳሪያ ቤቱ አለ። ትልልቅ ጦር መሳሪያ፣ ትንንሽ በኪስ ወይም ደግሞ በጎን የሚያዙ መሳሪያዎች የሌለው ቤተሰብ የለም። ይሄ ነጮች ባህላቸው ነው። ከጀግንነት ጋር የሚያያዝ ነው። በሌላ በኩል ከአደን ጋር የሚያያዝ ነው። አውሮፓውያንም በዚሁ መልኩ ነው። የአማራ ህዝብ ከዚህ ጋር የተያያዘ ነው። ተመሳሳይ የሆነ ባህል በወታደራዊ እንትኑ ላይ አስተሳሰቡ ላይ ከወታደራዊ አስተሳሰቡ ጋር ተያይዞ ደግሞ ትጥቁ ላይ፣ ወኔ ላይ፣ በጦርነት ላይ ያላቸው ዝንባሌ ከሌላው አፍሪካዊ ወይም ከኢትዮጵያውያንም ቢሆን በተለየ ሁኔታ የሚታይ ህዝብ ነው። ይህ ህዝብ ከትጥቅ ተለይቶ መኖር የሚችል አይደለም። ከትጥቅ ተለይቶ መኖር ካልቻለ ለትጥቁ ሲል መስዋዕትነት ይከፍላል። አማራ ለሚስቱ፣ ለሀገሩ፣ ለመሬቱና ለትጥቁ መስዋዕትነት ይከፍላል። ስለዚህ መስዋዕትነቱን እየከፈለ እንዲያውም የተዳከመውን መንግስት ከስር መሰረቱ ገልብጦ ለመጣል ወደ ጫካ የሚዘምትበት ይልቁንም ጥሩ ግፊት የሚደረግበት ለነጻነቱ እስካሁን ድረስ ከከፈለው መስዋዕትነት የበለጠ እንዲከፍል ግፊት የሚደረግበት motivation ወይም motivate የሚደረግበት ጊዜ ደርሷል ማለት ነው። ትጥቁን ሲፈታ 1000 ሰዎች ባስታጠቁ ቁጥር 100 ሰዎች ይሸፍታሉ። ስለዚህ ይሄ ሙከራ መደረጉ አይቀርም። በየቀበሌው አይቻለሁ። እኔ በስርዓቱ ውስጥም እንደመቆየቴ መጠን ለሁለትና ለሶስት ጊዜ ትጥቅ ሲፈታ በአማራ ክልል አይቻለሁኝ እና ስልታዊ በሆነ መንገድ ነው ያስፈቷቸው። እንደገና ከዚያ በኋላ ነው እንግዲህ በተለያየ መንገድ የተገኘ ትጥቅ እየተገዛም ከመንግስት እየተሰጠም የታጠቀ። ስለዚህ ይሄ ኃይል አሁን ከፈታ ባህር ዳር ላይ መሳሪያ ዘቅዝቆ ተሰርቶ የነበረው የህወሓት አስቀምጦልን የነበረውን ሐውልት ደግሞ ያንን ሐውልት እንደማያቆመው ምንም ማረጋገጫ የለንም። ያ ሐውልት ተመልሶ ይቆማል ማለት ነው። ያ ሐውልት መሳሪያ የዘቀዘቀ ከዚህ በኋላ መተኮስ አልችልም፣ የተኩስ ስነ አእምሮዬ በሙሉ ተበላሽቷል፣ ጀግንነቴም ሞቷል፣ ጀግንነቴን ህወሓት ወርሶታል የሚል ትውልድ ለመፍጠር የማያደርጉት ጥረት የለም። ስለዚህ የአማራ ህዝብ ትጥቁን ከሚፈታ ይልቅ ወደ ጫካ ገብቶ ስርዓቱን ከነ ግሳንግሱ አስወግዶ ነፃነቱን ማረጋገጥ ይኖርበታል። ዞሮ ዞሮ ግን ይህ ስርዓት ለአማራ አይነተኛ ጠላት ነው። ምክንያቱም ይሄ ስርዓት እኮ ህወሓት ሰራሽ ነው። ህወሓትም ሻዕቢያ ሰራሽ ነው። ሻዕቢያ ደግሞ ጸረ አማራ ነው። ከአማራ ጋር እንኳንስ መስራትና መኖር አብሮ መለመን አስቸጋሪ ነው ከሚለው ኢሳያስ አፈወርቂ የተፈጠረ ድርጅት እኮ ነው ሻዕቢያ። ስለዚህ የመጪው የአማራ ህልውና አደገኛ ነው። አንደኛ ልማቱ ወድሟል። ትምህርት ቤቱ ከመውደሙ የተነሳ 2.2 ሚሊዮን ተማሪዎች ከትምህርት ውጭ ናቸው። በርካታ ሚሊዮን አማራ ከሕክምና ውጭ ነው። ሆስፒታሎቹ፣ የጤና አገልግሎት ተቋማቱ ወድመውበታል። በርካታ የሆኑ ሌሎች ተቋማት፣ የመሰረተ ልማቶቹ፣ ኢንዱስትሪው ወድመዋል። ይህንን ደግሞ መልሶ ለመገንባት የሚያስችል ስትራቴጂ የሌለው መንግስት ነው። ይልቁንም ያጠፋዋል፣ የቀሩትንም የሚያወድም መንግስት ነው ያለው። እናም ያለው አማራጭ መጪው ጊዜ ለአማራ እጅግ ፈታኝ፣ ሁለቱም ድርጅቶች መሬቱንም ይሻሙታል። ወልቃይት ብቻ አይደለም፣ ቀደም ሲል ባወጡት ካርታ መሰረት እስከ ጣና ድረስ ይወስዱታል ትግሬዎቹ። እንደገና ደግሞ ኦሮሞዎቹ ደግሞ ወይም ኦህዴዶቹ ደግሞ እስከ ጎጃም እና ወሎ ድረስ ይሄዱታል። ስለዚህ ያለው አማራጭ አመጽ ነው እንጂ ከዚህ መንግስት ምንም መጠበቅ አያስፈልግም። በእነሱ ሲደራደሩበት በአማራ ህልውና ላይ ካርታ እየተጫወቱበት መሆኑን መገንዘብ ይኖርበታል።
አቶ አያሌው እንግዲህ ቀደም ሲል ጠቅሰውታል። በአንድ በኩል መከላከያ ሰራዊቱም ጭምር ነው የተከዳው፣ የተወጋው፣ ከፍተኛ በደል የደረሰበት መከላከያ ሰራዊት በየጦር ግንባሩ ደግሞ የአማራ ልዩ ኃይል ሚሊሻ፣ ፋኖ፣ የአፋር ልዩ ኃይል ሚሊሻ እንዳደረገው ሁሉ የመከላከያ ሰራዊት አባላት አገር አለን መንግስት አለን ብለው አምነው በየአውደ ግንባሩ ከፍተኛ ደረጃ መስዋዕትነት ከፍለዋል። በሌላ በኩል ደግሞ የተገኘውን ድል የተገኘውን ወታደራዊ የበላይነት ለአንድ ክልል ለአንድ የስልጣን ቡድን የራሱን ማጠናከሪያ ለማድረግና ከህዝብ ጀርባ ሄዶ እንዲህ አይነት ድርድር የሚደረግ ከሆነ ምናልባት ይሄ አገራዊ ምክክር ኮሚሽን የሚባለው ለይስሙላ እየተካሄደ ያለ ነገር የሀገሪቱን ዘላቂ ችግር በዚህ መንገድ ለመፍታት የማይቻል ከሆነ ቀጣዩ ሁኔታ ምንድን ነው? አሁን እንደሚሉኝ አደጋዎች በግራም በቀኝ የሚመጡ ከሆነ ቀጣዩ ሂደት ምን ይሆናል? ይሄስ ኃይል ተረጋግቶ ሀገር መምራት የሚችልበት እድል ይኖራል ወይ?
በፍጹም አይችልም። ከዚህ በኋላ ለምን መሰለ? ስርዓቱ አርጅቷል። ስርዓቱ አርጅቷል። አንድ ስርዓት ሲያረጅ ነባራዊ ህሊናዊና ኢኮኖሚያዊ ሁኔታዎች ይሟላሉ። በኢኮኖሚ ሞቷል። ነባራዊ ሁኔታውም ቢሆን ተቀባይነት አጥቷል። ህሊናዊ ሁኔታውም ቢሆን የህብረተሰቡ ያልጨቆን ባይነት ስሜት ዳብሯል። ስለዚህ ሶስቱም ነገሮች ስለተሟሉ፣ ሶስቱም ነገሮች ሲሟሉ የስርዓት ውድቀት ምክንያት ስለሆነ አሁን ይሄን ስርዓት ከነግሳንግሱና እንመራዋለን ከሚሉ ድራማ ከሚሰሩ ዱርዬዎቹ ጋር ገፍተን በመጣል አዲስ ህገ መንግስት፣ አዲስ ሁሉ አቀፍ የሆነ መንግስት፣ አሳታፊ የሆነ መንግስት፣ በብሔር ላይ በጎሳ ላይ ያልተመሰረተ መንግስት በመመስረት ኢትዮጵያን ወደ ቀድሞዋ ቦታዋ በመመስረት በመመለስ ይልቁንስ ሁላችንም የምንጠቀምባት ሀገር መመስረት ላይ ጥረት ማድረግ ይኖርብናል እንጂ ይሄ ስርዓትማ ለማንም የሚበጅ አይደለም። ለማንም የሚበጅ አይደለም። የሚበጅ አለመሆኑ በዘር ላይ የተመሰረተ ነው። እንትን አይደለም፣ ህብረ ብሔር አይደለም። ኢትዮጵያን የማይወዱ ሰዎች ስብስብ ነው። የኢትዮጵያን ባንዲራም የማይወዱ ሰዎች፣ የኢትዮጵያን ታሪክም የማይወዱ ሰዎች። ጣሊያን ከዚህ በላይ አልሰራም። ጣሊያን በመሰረቱ ከዚህ በላይ አልሰራም። ከጣሊያን በላይ ደመኞቻችን ናቸው ህወሓቶች፣ ሻዕቢያዎች እና ኦህዴዶች። ህወሓቶች ደግሞ ከሁሉም በላይ መሰሪዎች ናቸው። እጅግ መሰሪዎች፣ የመሰሪዎች ስብስብ ነው። በመሰረቱ መሰሪ ስትሆን ነው ህወሓት ውስጥ ትልቅ መሪ የምትሆነው። መሰሪ፣ ክፉ፣ ጸረ ኢትዮጵያና ጸረ አማራ ስትሆን ዲያብሎሳዊ አስተሳሰብ ያዳበሩ ሰዎች በህወሓት ውስጥ ትልቅ ባለስልጣን ይሆናሉ። እነዚህ ሰዎች ደግሞ ከሻዕቢያ ጋር የጠበቀ ትስስር ያላቸው ወይም ደግሞ ከኤርትራ ዝርያ ያላቸው ሰዎች የበለጠ ቅድሚያ ይሰጣቸዋል። ስለዚህ እነዚህ በሚመሩት መንግስት ውስጥ ፍትህ አገኛለሁ ብሎ መጠበቅ በመሰረቱ በድቅድቅ ጨለማ ውስጥ መርፌ እንደመፈለግ ነው የምቆጥረው። ስለዚህ የኢትዮጵያ ህዝብ በተለይ ደግሞ ግፍ የደረሰባት የአማራና የአፋር ህዝብ፣ በተለይ ደግሞ የተከዳው የሶማሊያ ህዝብ፣ ሌሎችም ህዝቦች ደቡብም ቢሆን ተነስ ለአመፅ፣ ይህንን ስርዓት ከስር መሰረቱ አስወግድ። ከዚያ በኋላ ሁላችንም በሰላም የምንኖርባት ሀገር እንመስርት። ከዚያ ውጭ ግን መፍትሄ የለም በፍጹም። ጉንጭ ማልፋት ካልሆነ ከዚህ ስርዓት በዚህ ስርዓት ውስጥ ንክኪ ካላቸውና በዘር ፖለቲካ በተጨማለቁ አእምሮ ባላቸው የፖለቲካ መሪዎች ፍትህን እናገኛለን ብለው በፍጹም ለደቂቃ እንዳናስበው።
አቶ አያሌው እንግዲህ በተለይ ቀደም ሲል አንስተውታል። ምንም እንኳን ከ60 ሺህ በላይ የሚሆኑ የአማራ ብሔር ተወላጆች ዛሬም በወለጋ ድረሱልን እያሉ መሆናቸውን በደብረ ብርሃን የሚገኙ ከአካባቢው የተፈናቀሉ የአማራ ብሔር ተወላጆች ተናግረዋል። በአካባቢው እንግዲህ የኦርቶዶክስ እምነት ተከታይ መሆን የኦሮሞ ብሔር ተወላጆች ላይም ጥቃት ይኖራል። ሌሎችን ለመከላከል የሞከሩ የኦሮሞ ብሔር ተወላጆች ላይ ጥቃት አለ። ሌላው ቀርቶ ኦነግ ሸኔ ፈጸመ ለተባለው የኦሮሚያ ልዩ ኃይል ላይ ጥቃት አባገዳዎችን ሰብስበው ልክ በቀይ ሽብር ጊዜ እንደሚደረገው ነጻ እርምጃ የወሰዱበት ሂደትና ያንን ኦነግ ሸኔ ፈጽሟል ካሉ በኋላ ሰሞኑን ደግሞ የሰብአዊ መብት ኮሚሽን ያወጣውን ሪፖርት ተከትሎ አይ ምርመራ እያካሄድን ነው የሚለው የአደባባይ ክህደቶች አሉና ይሄ ስርዓት ምናልባት ከዚህ ቀደም በርካታ የትግራይ ተወላጆች በሀገር ውስጥም በአገር ቤትም ህወሓት ለትግራይ ህዝብ ህልውና መሰረት ነው፣ ህወሓት ይጠቅመናል ይባል ነበር። ዛሬ ትግራይ ውስጥ ምን እየተወራ እንዳለ የሚታወቅ ነው። ምን እንደደረሰባቸውም በግልጽ የሚታይ ነውና ይሄን እንዲህ አይነት ድርጅት በኦህዴድ በኩልም ኦሮሞ ብልጽግና በኩልም ሁሉ ነገር የኛ ነው፣ ሁሉ ነገር በእኛ በጉልበት በሴራ እናሳካለን የሚለው አመለካከት ለኦሮሞ ህዝብ ይጠቅማል ወይ? በአጠቃላይ ለሀገሪቱ ሰላምና ደህንነት የሚጠቅም ነው ወይ? ሁሉም ይነሱ ሲባል ይሄንን ነገር መርቶስ ዳር የሚያደርስ ድርጅት አለ ወይ?
በፍጹም የለም። እንዳልከው የትግራይ ህዝብ ህወሓትን ካላስወገደ በስተቀር ከኢትዮጵያ ህዝብም ጋር ተጣጥሞ መኖር አይችልም። ጥቅሙንም ማስከበር አይችልም። ኢትዮጵያዊ መሆንም አይችልም። ከኢትዮጵያዊነት ላፈንግጥ፣ ኢትዮጵያዊነት አይጠቅመኝም ብሎ ካልወጣ በስተቀር አንዳንድ መነኮሳት፣ አንዳንድ ካህናትና አንዳንድ ፖለቲከኞች ከትግራይ ሲናገሩ ሰምቻለሁ ባለፈው ጊዜ። በፍጹም ከዚህ በኋላ ኢትዮጵያን አትውደዱ፣ ከኢትዮጵያዊ አትሁኑ እያሉ ሲቀሰቅሱ የነበሩ እነዚህ የውሸት እምነት የተሸከሙ ሰዎች ግን ኢትዮጵያ ስላለች ነው ያ ሁሉ ተዘርፎ ባለሀብት የሆኑት። ኢትዮጵያ ስላለች ነው የሀገር መሪም ባለስልጣንም መሆን የተቻለ። ኢትዮጵያ ስላለች ነው በዓለም አቀፍ ደረጃ ገንዘብ ማከማቸት፣ በዓለም አቀፍ ደረጃም እውቅናን ማግኘት የቻሉ ኢትዮጵያ ስላለች እንጂ ከመነሻቸው የመን ቢሆኑ ኖሮ አሁን ስደተኞች ናቸው። ስለዚህ ህወሓትን አይጠቅመኝም ብሎ ማስወገድ ያለበት የትግራይ ህዝብ ነው። ግን አማራጭ አልቀረበለትም። አንድ ችግር ምንድነው? የትግራይ ህዝብ አማራጭ ጠንካራ ጸረ ህወሓት የሆነ የፖለቲካ ድርጅት ትግራይ ውስጥ አልተፈጠረም። ጠንካራ የፖለቲካ ድርጅት፣ አማራጭ የሆነ የፖለቲካ ድርጅት ሊፋለም የሚችል፣ ህወሓትን ሙሉ በሙሉ ማስወገድ የሚችል፣ የጫካ ትግል ማድረግ የሚችል ሌላ የፖለቲካ ድርጅት ቢፈጠር እርግጥ ነው የትግራይ ህዝብ ሁለት አይነት ጎራ ሊከተል ይችላል። ከፊሉ ተጠቃሚ ህወሓትን፣ ያልተጠቀመው ደግሞ no ኢትዮጵያዊነትን የመረጥከውን አንተን ድርጅት መርጠሃለሁ ይል ነበር። ግን የሚቋቋሙት የተለያዩ የፖለቲካ ድርጅቶች ሰላማዊ የሆኑ ከትግል ውጭ የሆኑም ቢሆን ወይም ደግሞ በትግል ላይ የነበረው ደምት ወይም ከትግል ውጭ የሆነው አረና እና የተለያዩ የፖለቲካ ድርጅቶች ተመልሰው ከህወሓት ጋር ሲርመጠመጡ የህወሓትን ስትራቴጂ ተግባራዊ ሲያደርጉ ጸረ አማራና ጸረ ኢትዮጵያ ፖሊሲ ሲነድፉ ነው ያየናቸው። ስለዚህ ለትግራይ ህዝብ አማራጭ የፖለቲካ ድርጅት አማራጭ ሐሳብና ስትራቴጂ አልቀረበለትም እንጂ ያንን ህዝብ በእርግጥ ኢትዮጵያዊ ማድረግ የሚያስችል የተለያየ ሁኔታ መፍጠር ይቻል ነበር። አሁን ባለው ሁኔታ ግን ተገዶም ይሆን ተጠቅሞ ከፊሉ ተዘርፎ ስለተሰጠው በዚህም ምክንያት ህወሓትን ይደግፋል። ኦህዴድም ውስጥ አሁን የአማራ ህዝብ እህሉን እንኳን እያወጣ ገንዘብ ብቻ ሳይሆን እህሉን እንኳን እያወጣ የግልና የመንግስት ተሽከርካሪዎች ጦርነት ውስጥ ሲገቡ ኦሮሚያ ውስጥ ግን አንድም ተሳትፎ አልተደረገም። አንድም ተሳትፎ ካለመደረጉም በላይ በርካታ ትራክተሮች፣ በርካታ ኮምባይነር፣ በርካታ ትምህርት ቤቶች፣ አዳሪ ትምህርት ቤቶች ሳይቀሩ በርካታ የመማሪያ ክፍሎች እና የጤና ተቋማትና መንገዶች ሲገነቡለት ነው የቆዩት። ይሄ ጊዜያዊ ነው። ለኦሮሚያ ህዝብ አይጠቅመውም፣ ለኦሮሞ ህዝብ አይጠቅመውም። በዘለቄታው ጠላት እያፈሩለት ነው። አሁን በትግራይ ህዝብ ላይ በህወሓት ላይ እና በአጠቃላይ በዛ አካባቢ ባለ ህብረተሰብ ላይ የተፈጠረው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንደው ታሪካዊ የሆነ ክስተት በሚቀጥለው በኦሮሚያ ህዝብ ላይ ነው የሚፈጠረው፣ በኦሮሞ ህዝብ ላይ። ስለዚህ አይጠቅሙትም። ሁለቱም ድርጅቶች ህዝቦቻቸውን በርካሽ ተወዳጅነት በፖለቲካ ስልጣን ለመቆየትና የግል ዝናና ታሪክ እየሰሩ ከማለፍ በመነጨ የበታችነት የፈጠረባቸውን ክፍተት ለመሙላት የሚሰሩት ደባ ካልሆነ በስተቀር ህዝቦቹን በዘለቄታው የሚጠቅም አይደለም። በጊዜያዊነት ግን እየጠቀሙት ነው። ከዚህ አንጻር ነው የምመለከተው።
ሌላው እንግዲህ እንደ አማራጭ የተቃዋሚዎች ጉዳይ አብሮ ይነሳል። በተለይ በአማራ ክልል ደግሞ በተለያየ ደረጃ አማራን ክልል አታግለን ለውጥ እናመጣለን የሚሉ ድርጅቶች ከአንድና ከሁለት የተለያዩ ሹመቶች በኋላ ብዙዎቹ አፋቸውን መዝጋታቸው በወቀሳ እየተነሳ ያለበት ወቅት አለና በሌላ በኩል ይህ መደበኛ አደረጃጀት በሚል ፋኖ እናፈርሳለን የሚለው የእነ አቶ ተመስገን ጥሩነህ እንግዲህ ከጠቅላይ ሚኒስትር አብይ አህመድ የሚገኙበት ስብስብ የብሔራዊ ጸጥታ ጉዳይ ውሳኔ ላይ መድረሱን በይፋ እስከ መናገር የደረሱበት ድፍረት አለና ይሄ ጉዳይ በተለይ ቀጣዩ የአማራ ክልል አደጋ ምንም አይነት የመሪ የፖለቲካ ድርጅት ማጣት በራሱ ችግር አይደለም ወይ?
በመሰረቱ እስካሁን ድረስ ለአማራ ክልል መሪ የፖለቲካ ድርጅት በሀገር ውስጥ የለውም። ይህንን አስምረን ማለፍ አለብን። በሀገር ውስጥ አማራን የሚመራ፣ ስለ አማራ ህልውናና ነጻነት የሚያስብ፣ ይህንን ስትራቴጂ የሚከተል የፖለቲካ ድርጅት ስብስብም ሆነ ግለሰብ የለም በሀገር ውስጥ። በመሰረቱ ይህንን እኔ ዝም ብሎ አንዳንድ ጊዜ በስሜት የምንነዳባቸው ነገሮች አሉ። ለምሳሌ አብን ተብሎ የተቋቋመው ገዱ አንዳርጋቸው ቃለ ጉባኤ ይዞ በራሱ ጊዜ ያቋቋማቸው ከራሱ ቢሮ የብአዴን አባሎች ናቸው፣ የብአዴን ካድሬዎች ናቸው። ግን እስቲ ባካችሁ የወጣት ክንፍ ሁኑንና ቢያንስ ይችን 1 2 3 ዓመት የሚያሻግር የፖለቲካ ስትራቴጂ ነድፋችሁ እየቀሰቀሳችሁ ወጣቱን ይዛችሁ እናታለው በሚል የተደራጁ ሰዎች ናቸው። ይህንን የዛሬ ዓመትም ተናግረናል። ካንተም ጋር ከ8 ወር በፊትም ተናግሬያለሁ። ከዓመት በፊት ገና እንደተመሰረቱም ተናግሬያለሁ በተለያዩ ሚዲያዎች በመሰረቱ። በኋላ ከውድቀት በኋላ ግን አይ አብን እንደዚህ ሰራን፣ ለምንድን ነው ለጸጸት የምንዳረገው? በመጀመሪያ መረጃ እናዳም። እኔ የምናገረው መረጃ ከመረጃ ባለሙያነት በመነሳት እንጂ በመላመት አይደለም። እኔ መረጃ ባለሙያ ነኝ፣ እንደማንኛውም ሰው አይደለሁም። የኮሰሰ ወይም የገዘፈ መረጃ አላቀርብም። መረጃውን እንዳለ እውነታውን ነው የማቀርበው። ስለዚህ በተለያየ መልክ የተለያዩ ሰዎችም ተናግረዋል። የአብን ሰዎች የብአዴን ካድሬዎች ናቸው፣ አትመኗቸው፣ ለተወሰነ ጊዜ ይጠቀሙባቸዋል፣ ገንዘባችሁን፣ ጊዜያችሁን፣ አስተሳሰባችሁን ይወርሳሉ። ከዚያ በኋላ 2-3 ዓመት ይሄ ምርጫው እስኪከናወን የምርጫውን ጊዜ ያሻግሩና ሁሉም ነገር ይቆማል ብለን ተናግረናል። በመሰረቱ በወቅቱ ነው የተናገርኩት። ስለዚህ አብን የአማራ ድርጅት አይደለም፣ የብአዴን ሰንኮፍ ነው፣ የብአዴን ዲቃላ ነው በመሰረቱ። በሌላ በኩል ደግሞ የደህንነት ሹሙ ተመስገን ጥሩነህ የተናገሩትን በተመለከተ ይህ መደበኛ ነው። አሁን በአማራ ክልል እየተንቀሳቀሰ ያለው ፋኖ ሚሊሻ እንደዚህ የሚባለው ነገር ይሄ እኮ ያለ ነገር ነው። ከጥንት ጀምሮ ከአፄ ኃይለ ሥላሴ ጀምሮ እኮ ነው ይሄ። አርሶ አደሩን ለጦርነት ይፈልጉታል። በጦርነት በተፈለጉበት ጊዜ በጣሊያን ሲወረሩ፣ በሶማሊያ ሲወረሩ፣ በሱዳን ሲወረሩ፣ በሀገር ውስጥ ችግሮች ሲወጠሩ አርሶ አደሩን ጀግናዬ፣ ባለታሪኩ፣ የስራ ባህል ያለህ የተለየ ባለታሪክ እያሉ አወድሰው ለጦርነት ይማግዱታል። ጦርነቱ ሲያከትም ደግሞ አንተ ቆሻሻ፣ አንተ የማትረባ እያሉ ደግሞ አዋርደው ትጥቁን አስፈትተው ደግሞ ያስወግዱታል። ስለዚህ የኢትዮጵያ ታሪክ የኢትዮጵያን ፖለቲካ ሁልጊዜ እየተገላበጠ የሚቀጥል እንጂ ስር ነቀል ለውጥ ባለማድረጋችን ምክንያት ይሄ ክስተት አዲስ አይደለም፣ ሲቀጥል የኖረ ነው። ትናንትና ለጦርነት ሲባል ህወሓት ልትወረኝ ነው፣ ስልጣኔንም ልትወርስ ነው፣ ስለዚህ ተዋጋ፣ አንተ ጀግና ነህ፣ የአማራ ፋኖን የመሰለ የአማራ ሚሊሻን የአማራን ህዝብ የመሰለ ጀግና የለም እየተባለ በሁሉም ሲወደስ ነው የቆየው። መጨረሻ ይሄ መደበኛ የሆነበት አሁን ነው እንዴ? በ2014 አጋማሽ ላይ ነው እንዴ እንደዛ የሚሆነው በኢትዮጵያ አቆጣጠር? ይህ መደበኛ ከሆነ ባለፈው አመት መሆን ነበረበት ወይ ከዚያ በፊት መሆን ነበረበት አይደለም እንዴ? ስለዚህ ለነገሩ ከ2 ከ3 ዓመታት በፊት ከ2 ዓመታት በፊት ነው እንጂ አቶ ላቀ አያሌው ፋኖ ማለት ጎንደር ውስጥ በተለያየ ወንጀል የሚፈለጉ ጫካ ገብተው የነበሩ እና ሸፍተው የነበሩ ህገወጥ ሰዎች ምህረት ጠይቀው የገቡና ከነትጥቃቸው የተቀመጡ የሽፍታ ቡድኖች ናቸው። ስለዚህ መፍታት ይገባቸዋል ብሎ የተናገረበት ጊዜ ነበረ። ጦርነት ሲመጣ ደግሞ አይ ፋኖ በጣም አስፈላጊያችን ጀግናችን ኃይል ነው ብሎ ደግሞ በራሱ አንደበት ሲናገር ሰምቼዋለሁ። እና ምንድነው መሰለ የአማራን ህዝብ ጦርነት ሲገጥማቸው በጣም ይፈልጉታል፣ ያወድሱታል። ከጦርነት ሲገላገሉና ሰላም ያገኙ ሲመስላቸው ደግሞ አንቋሸው ትጥቁን ማስፈትተው መሪዎቹን ማስረው ወይም ገለው አሸማቀው አንገቱን አስደፍተው መምራት የተለመደ ባህል ነው። ከስርዓት ስርዓት እየተወራረሰ የመጣ ነገር ነው። በመሰረቱ ይሄ ፋኖ መሪ ነኝ እንደዚህ ነኝ እንደዚህ ነኝ የሚባለው ሁሉ ይሄም ትናንትና ከአብን ተምረናል፣ ውድቀታችንን ተምረናል። ዛሬ ደግሞ የፋኖ መሪ ነኝ እንደዚህ ነኝ ያለ ጠመንጃ እየተሸከመ ፎቶግራፍ እየተነሳ በፎቶግራፍ ፖለቲካ ከሚሰሩ ድራማ ከሚሰሩ ወጣቶች ጋር ተለጥፈን አስተሳሰባችን ከዚያ ጋር ቁራኛ ከሆነ በፍጹም ከትናንቱ ውድቀታችን ያልተማርን ነፃም ልንወጣ የማንችል የአስተሳሰብ ደካሞች ነን ማለት ይቻላል። አሁን ፋኖ እያንዳንዱን በተናጠል እና በቡድን ልናደንቀው የውጊያውን ብቃትም በታሪክ የማይረሳው ልዩ ኃይል ነው ብለን ልናሰምርለት እንችላለን። ግለሰቦች ግን ለግል ዝናና ለጥቅም የሚያደርጓትን መሯሯጥ ዋጋ የምንሰጠው አይደለም፣ ፋይዳም የለውም። እነሱ በአንድ መንደር ተወጥረው በአንድ አካባቢ ሰዎች እና በማህበራዊ ሚዲያ ጋጋታ የሚደረግ ጩኸት ካልሆነ በስተቀር በመሰረቱ ይሄንን ልናምነው አይገባም። በሌላ በኩል በአጠቃላይ ከእርቁ በኋላ ትጥቃቸውን ይፈታሉ። ይሄ በመከላከያ ሚኒስቴር በመረጃና ደህንነት ተቋሙ አማካኝነት የወጣለት እቅድ ነው። ትጥቅህን እንዳትፈታ ከፈለክ፣ ጀግንነትህን አርበኝነትህን መልሰው ደግሞ እንዳያኮላሹት ከፈለክ ከአሁኑ ጊዜ ጀምረህ ተመልሰህ በአንድነት እንደተሰባሰብክ ወደ ጫካ ገብተህ ነፃነትህን ለማወጅ ተግባራዊ ማድረግ ነው። ከዚያ ውጭ ግን ትጥቅህ የግድ ነው።
ትፈታለህ። ምንም ጥያቄ የለውም። እከሌ ከከሌ የሚባል አለ። ከመሳፍንት ጀምሮ እስከ ታችኛው ተራ ሚሊሻ ድረስ። እንዲያውም ህወሓት ወደ እርቅ ሲመጣ በመጀመሪያ የሚበቀለው መሳፍንትን ነው፣ አርበኛ መሳፍንትን ነው። ምክንያቱም እንጨብጣታለን ብሏል ትናንት። ምክንያቱም ትናንት ብዙ ነገር ተናግሯል። ስለዚህ ቁጭ ብሎ መጠበቅ የለበትም። ጠላቱን ቁጭ ብሎ መጠበቅ የለበትም። እርጅና ቢኖርም ወጣቶቹን አስከትሎ ወደ ጫካ ይግባ። በቃ ሊበቀሉ ነው የመጡት። ይሄንን ነው መቀስቀስ ያለብን። ይሄንን ነው እውነታውን ነው ልንነግረው የሚገባ ብዬ ነው የማስበው። የኔ ሐሳብ ይሄ ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ሙሉ ለሙሉ ማለት የሚቻል ደረጃ አይደለም ላይ ያሉት የአብን አመራሮች በአሁኑ ወቅት ምን እያደረጉ እንደሆነ፣ ለምን ዝምታ እንደመረጡ የሚጠየቅ ጥያቄ አለ፣ የሚነሱ ቅሬታዎች አሉ። በሌላ በኩል ግን በተለያዩ የአማራ አካባቢዎች ደግሞ በአብን ስር ተደራጅተው የነበሩ ሀገራቸውን ህዝባቸውን የሚወዱ ወጣቶች አሉ። እነዛን ሁሉ ካድሬ ናቸው ብሎ መፈረጅ ላይቻል ይችላል። ያ ኃይል ግን ራሱ ተደራጅቶ ይሄን ኃይል በተለይ ጥቅሜን አያስከብርኝ የሚለውን ኃይል ከስልጣን ማንሳት፣ ፓርቲውን ማደስ፣ መለወጥ። ምክንያቱም አንዳንድ የፓርቲ መሪ ተብሎ የተቀመጡ ሰዎች ከፓርቲው መሰረታዊ አስተሳሰብ በተቃራኒ በአደባባይ ይዘው እየወጡ ዛሬም ድረስ የፓርቲ ሊቀመንበር ሆነው እንዴት እንደቀጠሉ ራሱ ጥያቄ የሚያስነሳና ራሱን ፓርቲው መለስ ብሎ ለምን አይፈትሽ የሚሉ ነገሮች አሉና ከዚህ አኳያ በየቦታው ያሉ ወጣቶች ምን አማራጭ ያላቸው? አንዳንድ ጊዜ ችግሮችን ብቻ ሳይሆን መፍትሄዎቹንስ አሁን በዚህ ደረጃ አደጋው ካለ ይሄን ከዚህ አደጋ ለመውጣት መፍትሄው ምንድን ነው እርስዎ? ምክንያቱም ከሌ
እኔ በመሰረቱ ወንድሜ እኔ የማስበው እንደ ፖለቲከኛም ነው፣ እንደ ኢትዮጵያ ፖለቲካ፣ እንደ political science ም አይደለም። እንደ ኢትዮጵያ ፖለቲከኛ የ political science ምሩቅ የሆኑ ሰዎች ከኢትዮጵያ ፖለቲካ ጋርም አይጣጣሙም። ምክንያቱም የኢትዮጵያ ፖለቲካ መንደር ሰራሽ ነው፣ ጎሳ ሰራሽ ነው እና የተለየ ነው። እኔ የማውቀው ያንን የፖለቲካ አካሄድ ያንን መስመር ነው። ለብዙ ጊዜ ከማንም ሰው በተለየ ለብዙ ጊዜ ከ20 ዓመት በላይ በውስጡ ስላለፍኩኝ። ስለዚህ እያንዳንዱ የፖለቲካ ድርጅት የማይረባ ነው ብለህ ስትወስን የተበላሸ ነው፣ አካሄዱ የተበላሸ ነው፣ ስትራቴጂውም የተበላሸ ነው፣ ወይም ውጤቱ እና ግቡም የተበላሸ ነው ብለህ ስትፈርጅ በአጠቃላይ ያ ቡድን መወገድ አለበት ነው፣ መወገድ አለበት። አንድ ኩሬ ውሃ ውስጥ የተወሰነ መርዝ አንድ ቦታ ላይ ብትበትንበት በአጠቃላይ ኩሬው የተበከለ ነው እንጂ የተወሰነ ቦታን ብቻ ከፍለህ ሌላውን አካባቢ ውሃ ልጠጣ ልትል አይገባህም። በመሰረቱ የተበላሸ ነው። ከመጀመሪያ ጀምሮ የተበላሸ ነው። የተበላሸ ድርጅት ስለሆነ የተወሰኑ ግለሰቦችን በለጠ ሞላን ወይም ደሳለኝ ጫኔን ወይም ደግሞ ክርስቲያን ታደለን በማንሳት ሌላውን እናስቀጥል ብትል የብአዴን ስሪት ስለሆነ በመንግስት ቁጥጥር ስር ሆኖ በ remote control እየመሩት እየተቆጣጠሩት የሚያሰሩት ስለሆነ የተለየ ተአምር ይመጣል ብለህ በፍጹም እንዳትጠብቅ።
ግን አቶ
እርግጥ ነው አባሉ ከስር ያለ ወደ 60,000 አባል በሀገር ውስጥ ፈጥረዋል። አባሉ ከስር ያለው የተሻለ ነገር ይፈጥሩ ይሆናል ብሎ ግን በአባልነት ገብቷል። አውቃለሁኝ። ክደውታል፣ አላወቀውም። የእነሱን የፖለቲካ ስትራቴጂም ሳይረዳ ነው በአባልነት የተመዘገቡ ብአዴንን ስለጠላ። ይህንን አብን የሚባለውን እንደገና ተሐድሶ ፈጥረን እናስቀጥላለን የሚሉ ብአዴኖች ናቸው፣ ጸረ ህዝቦች ናቸው። አሁንም ህዝቡን ለማታለል የሚያስቡ ሰዎች ናቸው። በሌላ በኩል ልጨርስልህ። አሁን በለጠ ሞላን በተመለከተ ልንገርህ። ለበለጠ ሞላ እዚህ አሜሪካ ውስጥ ቨርጂኒያ የሚኖሩ ሰዎች ደውለው ራያ በተያዘበት ጊዜ የዛሬ 4 ወር 5 ወር አካባቢ ደውለው ቤተሰቦችህ እንዴት ናቸው? ትግሉስ እንዴት ነው አሉት። አብንን የሚደግፉ በመሆናቸው። ከዛ ቤተሰቦቼ በከፍተኛ ችግር ውስጥ ናቸው፣ ህወሓት ወረራ ካደረገ በኋላ የተወሰኑ ቤተሰቦችን ገሎብኛል እንደዚህ ብሎ ተናገረ። እንግዲህ ያ ሊሆን ይችላል ላይሆን ይችላል። ዞሮ ዞሮ ግን እነሱ ገንዘብ አዋጥተው ሰርተፍኬት አዘጋጅተው ለአብን ለአማራ ህዝብ ትግል ብለህ በከፈልከው መስዋዕትነት ታሪክ የማይረሳው ጥሩ ስራ ስለሰራ ምስጋና ይገባሃል ብለው ሰርተፍኬት አዘጋጅተው ገንዘብም አጠራቅመው በባንክ ላኩለት፣ በራሱ account ዶላር ላኩለት። የተላከለትን የገንዘብ መጠንም አውቀዋለሁኝ። ግን ያው ላያስፈልግ በኋላ ገንዘቡን ተቀብሎ አመሰግናለሁ ካላቸው በኋላ ከአንድ 3 ቀን በኋላ አንዳርጋቸው ጽጌን የመሰለ የትግል መሪ ትልቅ ልምድ ያለው እና ለኢትዮጵያ አስፈላጊ ሰው የለም ብሎ ደግሞ ወጣ። ፎቶግራፍም ተነስቶ በማህበራዊ ሚዲያ ወጣ እና ደነገጡና እነዚህ ሰዎች ደወሉለት። እርግጥ ነው ይሄ በእርግጥ አንተ የሰራው ነው ወይስ ዝም ብሎ ሌሎች ሰዎች አንተን ስምህን ለማጉደፍ የተጠቀሙበት ሚዲያ ነው ብለው ሲነግሩት፣ no እኔ ነኝ። ምክንያቱም አንዳርጋቸው ጽጌ ያለፈውን ተሞክሮውን ሁሉ ማሰብ ያስፈልጋል። አሁን አማራ የለም ስላለ ሳይሆን በግንቦት ሰባትም በኢዜማም ከዚያም በፊት በኢህአፓና በተለያዩ ድርጅቶች ያሳለፋቸው ተጋድሎዎች ቀላል አይደሉም ለአማራ ህዝብ። እንግዲህ ተመልከት፣ ግንቦት ሰባት ከሆነ ጸረ አማራ ነው ማለት ነው። ኢዜማ ከሆነ ጸረ አማራ ነው። ኢህአፓ ከሆነ ጸረ አማራ ነው ማለት ነው። ምንም ይሁን ጸረ አማራ ነው። እና ይሄንን አለ። አሃ ይሄማ ተሳስተሃል ብለው ተቃወሙትና ተለያዩ። በሁለተኛው ጊዜ ሲደውሉለት ስልካቸውን block አደረገው። አየህ፣ ገንዘብና ሰርተፍኬት ለላኩ እና ትልቁ ነገር ምንድነው? የተበላሸ ድርጅት ነው። አብን ሁለተኛ ወደ አደረጃጀት ቢመጣም ተቀባይነትም የለውም። መጡትም የብአዴን ሰዎች ናቸው።
ምናልባት እንግዲህ የእርስዎ አስተሳሰብ ሊሆን ይችላል አቶ አያሌው። በእርግጥ ቀደም ሲል ያነሷቸውን በተለይ አቶ በለጠን የሚመለከተውን ነገር ምናልባት እሱ ባለበት ተጠይቆ የሚመልሰው ካልሆነ በስተቀር እንዳሉት እንደ መረጃ ወይም እንዲህ ይባላል ከማለት በስተቀር
የሰው ማስረጃ ነው ያቀርባለሁ፣ አቀርባቸዋለሁ ሰዎቹን ራሱ።
እሺ እንግዲህ ወደፊት በሱ ጉዳይ ላይ መነጋገር ይቻላል። ነገር ግን አንድ ፓርቲ ችግር ሲኖርበት ፓርቲን አስተካክሎ ለውጦ ለሚመለከተው ዓላማ የተሳካ ማድረግ አሁን እኮ የሚታይ ነው። ኦህዴድ ህወሓት በፈጠረው ጊዜ ሳይሆን አሁን ከዛ በኋላ ከህወሓት ጋር እስከ መገዳደር የደረሰበት እዛ ውስጥ ያሉ ሰዎች ፓርቲውን በራሳቸው መንገድ የራሳቸውን ዓላማ ለማሳካት ስለተንቀሳቀሱ ነው። ነፍሳቸውን ይማርና እነ ዶክተር አምባቸውም ብአዴንን እንግዲህ በዛ ደረጃ ውስጥ ታግለው ቢያንስ ህዝቡ ቀና እንዲል የለውጥ ብርሃን እንዲታይ ለማድረግ ሞክረው ነበር። እንግዲህ መጨረሻ ላይ የእነሱም ህይወት እንዲጠፋ የተደረገበትና ከዛ በኋላ የተፈጠሩ ችግሮች አሉና ብዙ ጊዜ ፓርቲ ውስጥ ችግር ሲነሳ ከታች ያለው አባል ሁሉ ታግሎ ፓርቲውን ችግሩን በሽታውን ካስወገደ በኋላ ፓርቲው ወደ ታሰበለት ወደ ዓላማ እንዲሳካ እንዲሄድ ማድረግ በሀገራችን የተለመደ ነው። ከዛ ውጪ ግን እንደው ሙሉ ለሙሉ ሁሉን ነገር ድፍንፍን ማድረግ ያዋጣል ወይ? በአንድ በኩል ይሄኛውም ድርጅት አይገባም፣ ይሄኛውም ድርጅት አይገባም እየተባለ መጨረሻ ላይ ህዝቡ ያለ ድርጅት ያለ መሪ እንዲቀር ነው ወይ?
አዎ
ምና አንዳንድ ጊዜ እርስዎ የሚሰጧቸው አስተያየቶች ላይ ወቀሳ የሚያቀርቡት ችግሮችን በግራም በቀኝም ያለውን ያሳዩናል። ነገር ግን እንደገና ደግሞ ተስፋ እንድንቆርጥና ምንም እንደሌለን ለማድረግ ይሞከራልና ይሄ ነው ወይ የሚያዋጣው?
አዎ።
መፍትሄው ምንድን ነው?
መፍትሄው ምን መሰለ? መፍትሄው እኔ ከልምዴ ነው የምነሳው። በሀገር ውስጥ የሚቋቋም ማንኛውም የፖለቲካ ድርጅት፣ ማህበር ወይም ቡድን በአማራ ስም ከሆነ አይፈቀድለትም። በእርግጥ ስለ አማራው መብትና ጥቅም የሚታገል ሆኖ ከተገኘ፣ ስለ አማራው ጥቅምና መብት የማይታገል የአማራውን ስያሜ ግን የሚይዝ ሆኖ ከቀጠለና እነሱ ገንዘብ በጀት መድበው የሰው ኃይል አሰልፈው የሚያንቀሳቅሱት ሲሆን ብቻ ነው ለአማራው የታገለ የሚመስል ስሙን በአማራ የሰየመ የፖለቲካ ድርጅት በሀገር ውስጥ እንዲንቀሳቀስ የሚፈቀድለት። ሚስጥሩ ይሄ ነው። ሚስጥሩ ይሄ ነው። የአማራን ህዝብ ህወሓትና ኦህዴድ፣ ሻዕቢያና ሌሎች የፖለቲካ ድርጅቶች የአማራን ህዝብ የማጥፋት ተልዕኮ ወይም ስትራቴጂ የሚከተሉና አጥፊዎች ናቸው ካል የአማራን ህዝብ እንዲያድን ተፈልጎ የፖለቲካ ድርጅት በሀገር ውስጥ እንዲፈጠር ይፈቅዳሉ ወይ ነው የምልህ። እኔ በደህንነት ውስጥ በነበርኩበት ጊዜ የተለያዩ የፖለቲካ ድርጅቶች ይፈጠሩ ነበር የአማራን ህዝብ ለማዘናጋት። አንደኛው ህብረ ብሔር የሆነ፣ ሁለተኛው የአማራ ስያሜ የያዘ፣ ግን የደህንነት ተቋሙ ውስጡ ሰርጎ ገብቶ መሪዎቹን ይዞ እነሱ እንደፈለጉ የሚያደርጉት በዛ ውስጥ ዘልቀው የሚገቡና እውነት ያለ መስሏቸው የሚታገሉ ሰዎችን ወደ እስር ቤት ለመውሰድ እንደ መረብ የሚጠቀሙበት ወይም የመሰናከል አካል ነበረ ነው የምልህ። ስለዚህ በኢትዮጵያ ውስጥ ያለ የአማራ ታጋይ ነኝ የሚል ግለሰብ፣ ቡድን ወይም ድርጅት ውሸቱን ነው፣ ውሸቱን ነው። ምክንያት ታዲያ እንደዛ ከሆነ ኦህዴድ ጠላት አይደለማ፣ ህወሓት ሻዕቢያም ጠላት አይደለም ማለት ነው። ጸረ አማራዎች አይደሉም ማለት ነው። የአማራ ነፃነት የሚፈልጉና ነፃ አውጪዎች እንዲንቀሳቀሱ ከፈቀዱ በመጀመሪያ በዚህ አንጃጃል። በቃ እኔ ስለማውቀው ነው፣ ሁሉንም ነገር ስለማውቀው ነው እኔ የምነግራችሁ። ሌላውን አልወቅ እንጂ ይሄኛውን ሲሰራ የነበረውን ድራማ ስለማውቀው ነው። እና በሀገር ውስጥ አማራን ነፃ የሚያወጣ ግለሰብም ሆነ ቡድን ወይም ፓርቲም ሆነ ድርጅት ስለማይፈቀድለት አይንቀሳቀስም። በፍጹም በፍጹም። በሀገር ውስጥ ሆኖ ምንድነው መሰለ፣ በቅሎ ማሰሪያዋ በረዘመላት ቁጥር የተለቀቀች ይመስላታል ነው። ግን ማሰሪያ አላት፣ ረዥም ገመድ ወይም ደግሞ ረዥም የሆነ ሌሎች ነገሮች ታስረውላታል ማለት ነው። ስለዚህ በሀገር ውስጥ አይፈቀድልህም፣ በውጭ እንኳን አልፈቀድልም ብሎን አይደለም እንዴ? ብአዴን ሰርጎ እየገባ በማህበራትና በድርጅቶች ውስጥ እያበላሸ ያለው። ስለዚህ አይሆንም ነው። በሌላ የእናምባቸው ጥረት፣ የሌሎቹ ጥረት የምናምን ማንም አልጣረም። አማራን ነፃ ለማውጣት ማንም አልጣረም። ወደ እውነቱ እንሂድ ከተባለ ማንም አልጣረም። ምናልባት ጀነራል አሳምነው ጥሯል። ጀነራል አሳምነውና እሱ ያሰለጠናቸው ሰዎች፣ በሱ ዙሪያ የነበሩ ሰዎች ጥረት ይኖረዋል። እነሱም ስለጣሩ ነው የተገደሉት፣ ታድነው የተገደሉት። በመሰረቱ ማንም አልጣረም ለአማራ ነፃነት። እከሌ ነው እከሌ ነው እከሌ ነው አልልህም። ተወው እሱ እነሱ ለመኖር ነው የሰሩት።
ምናልባት አቶ አያሌው እንግዲህ ይሄ የግል አስተያየቶት ይሆናል። ምናልባት ባለው ተጨባጭ ሁኔታ አገር ቤት ያሉት ትግሎች እንግዲህ ትልቅ ዋጋ አላቸው። ውጭ ሀገር በየትኛውም ደረጃ ቢሆን የሚቋቋም ድርጅትና ፓርቲ መሬት ላይ ያለውን ሁኔታ ለመለወጥ የሚያደርገው አስተዋጽኦ ቢያንስ በደጋፊነት ካልሆነ በስተቀር ዋናውን ኃይል ለማንቀሳቀስ የሚችል አይደለም እና ያ ባለበት ሁኔታ ውስጥ እንግዲህ ሌሎች ቀደም ሲል የቀረበውን መረጃ መሰረት አድርገው የራሳቸውን መፍትሄና እቅድ እንደሚያወጡ ተስፋ እናደርጋለን። ምናልባት እንደው ሳልናገረው አላልፍም የሚሉት አሁን ሀገራዊ ምክክርም እየተባለ አንዳንድ ሰዎች የተጠቆሙበት ሂደት አለ። አንዳንዶች ይህን ተስፋም የሚያደርጉት ስላለ እንደው እንደ ውይይታችን ማጠቃለያ የሚሰጡት አስተያየት ካለ እሱን እንስማምና የዛሬ ውይይታችን እናብቃ።
በጣም ጥሩ ነው። እኔ ግን የምናገረው የግል አስተያየቴን ሳይሆን እውነተኛ መረጃና ከተጨባጩ ዓለም ተነስቼ ስለሆነ አንደኛ ይሄንን እንድትቀበሉኝ ነው። ምክንያቱም እስካሁን ድረስ እናገራቸው የነበሩ በኋላ ሲሆኑ አይታችኋቸዋል። የአብን ብልሽትን ከዓመት በፊት ተናግሬዋለሁ፣ በኋላ ሆኗል። ዞሮ ዞሮ ግን አሁን የመማክርት ጉባኤ ተብሎ ይሄ የተሰየመውም ቢሆን ተስፋ የሚሰጠው አይደለም። ኦህዴድ በራሱ አምሳል የቀረጻቸውን ሰዎች ራሱ ኮሚቴ ብሎ ሲሰይምልህ ኦህዴድ ንጹህ አድርገህ ከተቀበልከው እሱ ስንፍና ነው፣ ትክክል አይደለም። በሌላ በኩል ግን መፍትሄው ምንድነው ነው? መፍትሄው ህዝባዊ አመጽ ነው። መፍትሄው ከግለሰብ እስከ ቡድን ወይም እስከ ህዝብ ድረስ ህዝባዊ ማዕበል፣ ህዝባዊ አመጽ በማድረግ የህወሓት እና የኦህዴድ የጋራ መንግስት ተመስርቶም ይሁን ከመመስረቱ በፊት ማስወገድና የጋራ ህገ መንግስት የጋራ ሀገር መፍጠር ብቻ ነው መፍትሄው። በሌላ በኩል በሀገር ውስጥ የሚንቀሳቀሱ ናቸው ለህዝቡ የሚቀርቡት። በሀገር ውስጥ የሚንቀሳቀሱ ናቸው ለህዝቡ የሚቀርቡት፣ ግን በሀገር ውስጥ የሚንቀሳቀሱት የኢህአዴግ ድርጅቶች ሰራሾች ናቸው። ስለዚህ አይጠቅሙም። ነፃ ሆነው የሚንቀሳቀሱ መንቀሳቀስ ከቻሉ በውጭ ነው፣ ከህሊናቸው ጋር ፍርድ ይዘው ማለት ነው። እና በአጠቃላይ ህዝባዊ አመጽ መፍትሄ ነው። ኢኮኖሚ ማዕቀብ በባንክ በኩል ያለመላክ ገንዘብ መፍትሄ ነው። ሌላው መፍትሄ ደግሞ በዓለም አቀፉ ህብረተሰብ በቻልነው ሁሉ በግልም ይሁን በጋራ በማህበርም ይሁን በድርጅት እየተገናኘን ደግሞ ዓለም አቀፉን ህብረተሰብ የማሳመን ስራ መስራት መቻል አለብን። ከመንግስት ምንም መጠበቅ የለብንም። አሁን ከኦህዴድም መንግስት በኋላ ህወሓት ከመጣ በኋላ በጋራ ከሚመሰርቱት መንግስት ምንም መጠበቅ የለብንም። እነሱ የራሳቸውን ወኪል የሚፈልጉትን መልምለው አማራን ይምራ ሂድና ምራው ብለው እንደነበረከት ይልኩልናል። መቀበል የለብንም። በአጠቃላይ ህዝባዊ አመጽ አስፈላጊ ነው። ትጥቃችንን እንዳንፈታ፣ እንዳንጨቆን፣ እንዳንበተን፣ እንዳይበቀሉን ከዚህ ጀምሮ ህዝባዊ አመጽ ነው የሚያስፈልገንና ሌላውን አንጠብቅ፣ የጠባቂነት ሚና እናስወግድ። መፍትሄው ነው። አመሰግናለሁ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በቀጣይ ውይይታችን እንገናኛለን። ለነበረን ቆይታ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ። እኔም አቶ ሀብታሙ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።